ውሸታም ሰው የሚጎዳቸው ስድስት ጉዳቶች ወይንም የሚደርሱበት አሳዛኝ ክስተቶች ዛሬ ወደ እናንተ አቀርብላችኋለሁ። ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማሉ ያልኳቸውን ሀሳቦች ብቻ ወደ እናንተ አጋራችኋለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። የሚዋሹ ሰው ወይንም ውሸታም የሆኑ ሰው የሚደርስባቸው መልካም ያልሆኑ ነገሮች ምን ምን ናቸው? የመጀመሪያው አይደሰትም። እውነት ለመናገር ዘወትር በህይወቱ ውሸትን የሚያዘወትር ሰው የህሊና እረፍትን አያገኝም። ከህሊናው ጋር ዘወትር እንደተጣላ፣ ዘወትር እንደተጣረሰ ነው። ዘወትር የህሊናው ተወቃሽ ነው። ህሊናው እውነቱን ጠንቅቆ ስለሚያውቅ እሱ የሚያወራው፣ እሱ የሚውልበት በውሸት area፣ በውሸት environment ስለሆነ የሚኖረው፣ የሚውለው፣ የሚያድረው ዘወትር ከህሊናው እንደተጣላ ነው። በዚህም ቅብዝብዝና ደስታ የራቀው፣ እውነተኛ ደስታ ወደ ውስጡ የማይገባ አይነት ሰው ይሆናል ማለት ነው። ደስታን በገዛ ፈቃዱ በገዛ አንደበቱ አርቆ ያበረዋል ማለት ነው። ይህ ውሸትን የሚያዘወትር ሰው ወይንም ውሸታም የሆነ ሰው እውነት ለመናገር እውነተኛ ደስታ በውስጡ የለም። 100% የምነግራችሁ ይህ የመጀመሪያው ነው። ሁለተኛ፣ በሰዎች ፊት እጅጉን የቀለለ ነው። ውሸታም ሰው መቼም ክብር ኖሮት አያውቅም። የሚናገረውን ነገር፣ ከአንደበቱ የሚያወጣውን ነገር ጆሮና ልብ ሰጥቶ የሚከታተለው ወይንም ከልቡ የሚያደምጠው ሰው የለም። የመከበር ግርማ ሞገስ ወይም የመከበር ጸጋ የለውም። የመከበር ጸጋ ያለው በእውነት ውስጥ ስለሆነ እውነተኛ ያልሆነ ሰው ደግሞ ዘወትር በአንደበቱ የሚናገረው ወይንም የሚያዘወትረው ውሸት ላይ የሆነ ሰው ደግሞ የመከበር ጸጋ የለው። በሰዎች ፊት የቀለለ ነው። ምንም እንኳ እድሜው በብዙ የተቆጠረ ቢሆንም፣ ከ50 ከ60 ያለፈ ቢሆንም ውሸታም ከሆነ ግን ከህፃናት እኩል የሚታይ አይነት ነው የሚሆነው። ከእድሜው ያነሰ ከበሬታን የሚሰጠው አካል ነው የሚሆነው። ይህ ሁለተኛው ውሸታም ሰዎች የሚጎዱበት በዚህ መልኩ ነው። ክብር የላቸውም። በሰዎች ዘንድ እጅጉን የተናቁና የቀለሉ ናቸው። ሶስተኛ፣ መልካም ሰዎች ይርቁታል። እውነት ለመናገር የሚታመንለት አካል የለም። ውሸት ለሚያዘወትር፣ ከአንደበቱ ውሸት ለማይጠፋ ሰው የሚታመንለት አካል የለም። ምናልባትም እንኳን አብረውት ሊቆዩት የሚችሉት በባህሪ ተመሳሳይነት ያላቸው ወይንም ደግሞ ከእሱ ጥቅምን ሊያገኙ የሚችሉ፣ ገንዘብ ሊያገኙ የሚችሉ ወይንም የሆነ advantage ሊያገኙ የሚችሉ ባህሪውን ችለው ወይንም ተመሳስለው መኖርን ይመርጡ ይሆናል። ከአጠገቡ አለመራቅን የሚፈልጉት አብዛኞቹ የሚያገኙት የሆነ something፣ የሆነ advantage ካለ ብቻ ነው እንጂ ከውሸታም ሰው ጋር ለረጅም ጊዜ መቆየት የሚፈልግ ማንም ሰው የለም፣ እውነት ለመናገር ማለት ነው። ስለዚህ ውሸታምነት መልካም ሰዎችን ከአጠገባችን ያርቅብናል። ውሸታም በሆንን ቁጥር እውነተኛ የሆኑ ሰዎችን ከአጠገባችን አርቆ ያበርብናል። ስለዚህ ውሸትን ከውስጣችን ማውጣት አለብን። ከእውነት ጋራ መሞት እጅጉን መታደል ነው። ከደስታችን ጋራ፣ ከሀሴታችን ጋራ፣ ከእምነታችን ጋራ ነው ተጣብቀን የምንኖረው እውነትን ስናዘወትር። ስለዚህ በአንደበታችን ውሸትን ማዘውተር የለብንም። ከውሸታምነት ልንቆጠብ ያስፈልጋል ማለት ነው። አራተኛው፣ በሰው ልብ ውስጥ አይታወስም። ውሸታም ሰው ምናልባትም ጓደኛ የሚለው ሰው የሆነ ሰዓት ቢርቀው እንኳን ያ ጓደኛ ይለው የነበረው አካል ድጋሚ አያስታውሰውም። የመናፈቅ ጸጋ የለውም ነው የምላችሁ። ውሸታም ሰው የመናፈቅ ጸጋ የለውም። Even በቤተሰቦቹ፣ በእናት፣ በአባት፣ በእህት ወንድሞቹ እንኳን የመናፈቅ ጸጋ የለውም። የመናፈቅ የመከበር ጸጋ ያለው በእውነተኛ ልብ ውስጥ ነው፣ በእውነተኛ ማንነት ውስጥ ነው። ስለዚህ በሰዎች መናፈቅ፣ በሰዎች መታወስ አንችልም፣ ውሸትን የተላበስን፣ ውሸት አንደበታችንን የወረሰው ከሆንን ማለት ነው። ስለዚህ በሰዎች ዘንድ እንዳንታወስ፣ በሰዎች ዘንድ እንዳንናፈቅ ያደርገናል ውሸታምነታችን ማለት ነው። በሰዎች ዘንድ የሰለቸ ነው ማንነቱ፣ በሰዎች ዘንድ የሚሰለች አይነት ማንነት ነው ውሸታም ሰው። ይህ የሚሰለች አይነት ማንነት ደግሞ በፍጹም አይናፍቅም፣ የሚናፍቅ አይነት ማንነት አይደለም። ከሰዎች ወዳጆቼ ከሚላቸው እንኳን ምንም አብዝቶ ቢርቅ በእነሱ የመናፈቅ እድሉ እጅግ በጣም ጠባብ ነው። ስለዚህ በህይወታችን ውሸትን ከውስጣችን እናውጣው፣ እውነትን ብቻ እናዘውትር፣ እውነትን ብቻ እንናገር። ይህ አራተኛው ነው። አምስተኛ፣ ትልቅ ኃላፊነትን የሚሰጠው አካል አይኖርም። ምናልባትም ኃላፊነት ሊሰጡት የሚችሉት ቢያደርገው ያድርገው ባያደርገውም ችግር የለውም የሚባል ጉዳይ ካልሆነ በስተቀር የግድ መደረግ ያለበትና በአስተማማኝ ሁኔታ መከወን መተግበር የሚገባውን አንድን ነገር በእርግጠኝነት responsibility የሚሰጠው አካል አይኖርም። ተረድታችሁኛል አይደል? የሚታመን አይነት ማንነት አይደለም ነው የምላችሁ ውሸታም ሰው። ውሸታምነት የሚታመን አይነት ማንነት አይደለም። ውሸታም ከሆንክ ማንም ሰው በአንተ እርግጠኛ አይሆንም። ማንም ሰው ማለት ነው። ለምን የወለደችህ እናትህ አትሆንም? ውሸት የምታዘወትር ከሆነ፣ በአንደበትህ ውሸት የማይጠፋ ከሆነ፣ የምትናገረው ውሸት ከሆነ እናትህ እንኳ፣ የገዛ እናትህ፣ አባትህ፣ እህት ወንድሞችህ ማመን አይችሉም።
ትልቅ ጉዳይ አንተ ላይ አይጥሉብህም። ስለዚህ ሰዎች ለአንተ ትልቅ ኃላፊነትን አይሰጡህም ማለት ነው። ስድስተኛና የመጨረሻው ዘወትር ፍሬ አልባ ነው። ይህ ምን ማለት ነው? የምሄደው የምጓዘው ወደ ደቡብ ነው ብሎ ሳለ አንተ ስታየው ግን ወደ ሰሜን በሚያስኬደው መንገድ ላይ ቆሞ ታገኘዋለህ። ያለውና የሚተገብረው ፍጹም የተለያየ ሆኖ ታገኘዋለህ። ውሸታም ሰው እንደዚህ ነው። ተግባሩ ሌላ ነው፣ ንግግሩ ሌላ ነው። በዚህም ሁኔታ ፍሬ አልባ እንለዋለን። የሚናገረውን የማይፈጽም ሰው ፍሬ አልባ፣ ገለባ ማንነትን የተሸከመ ነው ማለት ነው። ውሸታም ሰው ማለት ነው። ስለዚህ የውሸት ባህሪ ካለባችሁ እነዚህ ስድስት መጥፎ ነገሮች፣ መጥፎ ክስተቶች እናንተ ላይ ተግባራዊ ይሆናሉ። ከዚያ ይልቅ ግን እውነትን እንላበስ፣ እውነትን እናዘውትር፣ እውነትን እንናገር፣ እውነትን እንኑር። እውነት ለመናገር ውሸት ከሁሉም ነገር ጋር የተጣረሰ ነው። ከሃይማኖታችን ጋር የተጣረሰ ነው። ከሰብአዊነታችን ጋር የተጣረሰ ነው። ከእውነተኛ ደስታችን ጋር የተጣረሰ ነው። የሚዋሽ ሰው ዘወትር ብኩን ነው። ዘወትር ቅብዝብዝ ነው። ደስታ ከውስጡ እንደራቀው ነው። ስለዚህ የውስጣችንን ደስታ ለማረጋገጥ እነዚህን ስድስት ነገሮች ወደኛ እንዳይገቡብን ወይንም እኛ ላይ እንዳይከሰቱብን እውነትንና እውነትን እናዘውትር። ከአንደበታችን የምናወጣው፣ የምናወራው፣ የምንነጋገረው እንዲሁም ተግባራዊ የምናደርገው የተስማማና እውነተኛ የሆነ ነገር ብቻ ይሁን። የዛሬው መልእክቴ ነው። ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ይሄ ይስተካከል፣ ይሄ ጨምር የምትሉትን ማንኛውንም ሀሳብ በ comment box ላይ አሳውቁኝ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩኝ።